ሰላም ሰላም ውዴ ቻናሌ ተከታታዩ፣ ዛሬ ይህንን የሚመስል የጾም ሾርባ ሰርቻለሁ። እንዴት እንደሰራው አሳያችኋለሁ። አብራችሁን ቆዩ። ቪዲዮን ሲጀምሩ ታዲያ subscribe፣ like፣ share በማድረግ ጀምሩ። አብራችሁን ቆዩ። ዛሬ የጾም ሾርባ አሳያችኋለሁ። እንግዲህ የጾም ሾርባ ነው ዛሬ የምንሰራው። እንደምትመለከቱት የሚያስፈልጉን ነገሮች ናቸው። ድፍን ምስር እዚህ ጋር አለ። ይሄ ዱባ ነው። ካሮት አለ፣ ጥቅል ጎመን የተከተፈ፣ ሞኮሮኒ፣ ሽንኩርት እና እንደምትመለከቱት ይሄ ደግሞ ሩዝ ነው። ይሄ የተቀቀለ ቅንጬ ነው። ሌላው ይሄ ድንች ነው፣ የተከተፈ ድንች ነው። ተልጦ የተከተፈ ድንች። ድስት ጥደናል። ድስታችን ላይ ይሄንን ድፍን ምስር ያው ቶሎ ስለማይበስልልን ድፍን ምስራችንን ቀድመን እንከታለን ማለት ነው። ያው እንደምትመለከቱት ድፍን ምስራችን በስሏል። ካሮትና ዱባውን የከተፍነውን አንድ ላይ እንከታለን። ሩዝ እንከታለን። መኮሮኒው አንድ ላይ እንዲበስል እናደርጋለን ማለት ነው። ቅንጬው እናንተ ቅንጬም ሌላ ባላችሁ ቤት ውስጥ ባለ ነገር ስለሆነ የምትሰሩት ያላችሁን ነገር በቅደም ተከተል እያደረጋችሁ ማብሰል ትችላላችሁ። እንከታለን። ከትፈን ያዘጋጀነውን ድንች እንከታለን። ጎመናችንን እና ሽንኩርታችንንም እንጨምራለን። ቶሎ ስለሆነ የሚበስለው እንዲያርገን ቅንጫችንን ያዘጋጀነውን እንጨምራለን። እንደምትመለከቱት እርድ አላሳየኋችሁም። ትንሽዬ እርድ አድርጌያለሁ። እናንተ ሚጥሚጣ ማድረግ ትችላላችሁ። ይሄ ዳጣ ነው። ዳጣ አደርግበታለሁ። ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ ቆንዶ በርበሬ ካላችሁ ቆንዶ በርበሬ ማድረግ ትችላላችሁ። ቆንጆ ሆኖ እየበሰለልን ነው። ይሄው ጨው እናደርጋለን። ይኸው አረፋው ከቷል። እንደምታዩት በስሎልናል። ይህ ለልጅም ጭምር ስለሆነ ነው እንደዚህ የሰራሁት። በጣም የሚያምር ሾርባ፣ የጾም ሾርባ ይሄንን የሚመስል ሾርባ ሰራው። እንግዲህ በስተመጨረሻም ይሄንን የሚመስል በጣም የሚያምር ሾርባ ሰራው። ይሄንን የሚመስል ሾርባ እናንተም በየቤታችሁ ይህንን የሚመስል፣ ወቅቱ ጾም ነው እንግዲህ በጾም ወቅት የሚበላ ሾርባ ነው የሰራሁት። ይህንን የሚመስል ሾርባ እናንተም በየቤታችሁ እየሰራችሁ ብሉ ላለው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮውን እንግዲህ በድጋሚ subscribe፣ like፣ share አድርጉ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ቻው።